ሮቤል ለጽናት ፍቅሩን ገለጸላት። ፍቅሩን ተቀበለችው ማለት ነው። ፍቅሩን ተቀብለዋለች። ደስ አይልም? እንግዲህ ልቤ ልቤ ስለምን ትመጫለሽ አለ። ምክንያቱም ልብ ለልባችሁ ተገናኝቷል፣ ፍቅር ነው ማለት ነው። ስለዚህ እንግዲህ ፍቅሩን ገለጸላት ለጽናት ማለት ነው። ጽናትዬ በቃ ፈቀርኩት፣ ፍቅር እንደዚህ ነው የሚያደርገው። ወይኔ ጉዴ! እኔ እኮ አንድ ተራ የቤት ሰራተኛ ነኝ። ሰራተኛ አታፈቅርም ያለች ማነው? ተይ እንጂ ጽናትዬ፣ ራስሽንማ እንደዚህ አታድርጊ እንዴ። ማፍቀርም ያለባት ሰራተኛ ናት። መፈቀርም ማፍቀርም ያለባት የቤት ሰራተኛ ናት። ምክንያቱም ጀግና ስለሆነች ማለት ነው። እንዴ ቀላል ትፈቀሪያለሽ እንዴ አንቺ? ያቺ ወረንጦም ተፈቅራ የለ እንዴ? እቺ ሾኮኮ የሆነ እቺ የሜዳ ፍየል ቤቲ ተብዬዋ ማለት ነው። እኔ ታየኝ የናፍቀኝ ማለት ነው። የእውነት ቤቲ ምን እንደምትሆን በቃ አልወዳትም ብለዋል። እውነቱን ሲናገር እኔ አላፈቅራትም ማለት እኮ እሷ ብቻ ነች ሙጥኝ ታውቃላችሁ። መዥገር ተጣበቀችበት ልጁ ላይ ማለት ነው። ተፋችው በቃ ምክንያቱም ልቡ ያለው ጽናት ጋር እንጂ አንቺ ጋር አይደለም። ካላስ ለዛም ነው የጠመድሽው አንቺ የጠመድሻት ጽናትን ማለት ነው። ምሩዬ ደግሞ በጣም ንግግሯ ሁሉ ነገሯ በቃ በእርጋታ ነው የምትራመደው። የምትናገራቸውን ጠንቅቃ ነው ላይ እንዳይበላሽባት ለንግግሮቿ በጣም ትጠነቀቃለች። እና ለጽናት ያላት ክብር ብስሚላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላ። እንግዲህ ኪሩቤል ለካ እንደዚህ የሚሳድባት የሚያመናጭቃት ፍቅር እንዴ ፍቅር ታዲያ እንደዚህ ያደርጋል እንዴ እናንተ? ጉድ እኮ ነው። ያንን ሰው ለማግኘት እንደው ስንት ዳገት ስንት ቁልቁለት ተወጥቶ ተወርዶ እንጂ እንደዚህ ሰድባሃት መጨረሻ ላይ ፍቅር አጃይብ እኮ ነው እናንተ። ያም ሆነ ግን ያም ሆነ ይሄ እኔ ከመሩ መስሎኝ ነበረ ልቤ ሌላ ቦታ ነው ሲል እሷ ነች አዲስ የመጣችዋን መስሎኝ ነበር። ጽናት ሲል የምሬ ነው ደስ ነው ያለኝ። በቃ ማለትም ለምን ደስ እንዳለኝ ታውቃላችሁ? ለቤት የለህ በቃ እንደዚች እንደናቀቻት እንደዚህ እንዳቆሸሸቻት የምር እሱም ሰድቧታል። በእርግጥም ያው የፍቅር ነው ብዬ ልጻፈው ችግር የለውም right ብዬዋለሁ። የቤቲ ለቤት የለህ ግን ያረቢ እንዲያው እንደኔ ደስ ያለው የምር በቃ ሁለቱም ፍቅራቸውን ተገላልጸው አንድ ቀን እነሱ አንድ ላይ ሆነው ቤቲ ከውጭ የምትመጣበት ቀን ናፍቀኝ ማለት ነው። የምሬ ነው ብላችሁ አሁን ዛሬ ወይ ይለቃሉ፣ ዛሬ ይለቃሉ። አዎ ዛሬ ይለቃሉ ብዬ አስባለሁ። የእውነት በቃ እኔ እንጃ ዛሬ ፍቅራቸውን በቃ ምክንያቱም መናገር አለብኝ ብሏል ኪራ ማለት ነው ለጽናት። ምክንያቱም ናሆም ሳይቀድመኝ ናሆም በብር አታሏት የማይሆን ገደል ውስጥ ነው የሚከታት ብሏል። ትክክል ብለሃል። የምር ናሆም ማለት ነው ለጥቅም እንጂ ለጽናት በጭራሽ አዝኖ አይደለም። ሲጀመር እኮ fake ፓስፖርት እኮ ነው የሚያስወጣላት ባለጌ። አያችሁ አሁን ላይ እየተሰራ ያለው ከተማ ውስጥ እንደዚህ አይነት አጭበርባሪ ደላላዎች እነሱ ያንን ነው እየተወኑ ያሉት ማለት ነው። አጭበርባሪ በቃ ከችግራችሁ አንጻር አይተው ይጫወቱባቸዋል። እነሱ ገንዘባቸውን ብቻ ነው የሚፈልጉት። ገብቷቸዋል። እና ናሆምም ጽናትን ደላላው ጋር ደውሎ ምን አለ? እባክህ ዝም ብለህ እሷ አታርፍም፣ እሷ ገገማ ነች አይደለ? ሸጣህ ነው የምትገባው። አንገቱን የደፋ ሁሉ ሞኝ እንዳይመስልሽ ፋራ ብላችሁ የምትሳደቡ ነገር እና fake ፓስፖርት አስወጥቶ ከጽናት ላይ ብሩን ተቀብሏል። ከዚህ በፊት ቀብዲ ማለት ነው። ከዛ ፓስፖርቱን ያመጣላታል። ጽናት ከነ ኪሩቤል ቤት ወጣች፣ የትም አውላላ ሜዳ ላይ ቀረች ማለት ነው። ገባችሁ? ከዚህ በፊት ደግሞ የሆነ ብር ሰጥቷታል መንገድ ላይ ኪሩቤል አይቷታል። ለምንድን ነው ከናሁን ብር የተቀበልሽው ሲላት ይሄ የኔ እንጂ አንተን አይመለከትም ምናምን ብላ መልስ መልሳለት ነበረ ማለት ነው። አንቺ ናሆምን የምትከታይ ከሆነ አጉል ቦታ ላይ ትወድቂያለሽ ተናግሬያለሁ ምናምን ሲላት ነበረ ኪሩቤል ማለት ነው። እና ለካ እሱ ፍቅር ገብቶለት ነው። ሁሌም ከናሆም ጋር አንድ ላይ ስትሆን እንዴት እንደሚሆን እንዴት ፊቱ እንደሚቀየር እኮ አይታችሁ ከሆነ ማለት ነው። ኪሩቤል በጣም ነው ፊቱ የሚቀያየረው፣ ይቀናል። ለካ ፍቅር ድብን አድርጎ ይዞት ነው። ያም ሆነ ይሄ እሷም እኔ ናሆምን የምታፈቅረው መስሎኝ ነበር፣ ከናሆም ፍቅር ያዛት መስሎኝ ነበረ ጽናት ማለት ነው ሳስበው በፊት። ለካ እሱ ከክሩቤል ነው። እሷ ራሱ አይን አይኑን የምታየው ምስኪን ነበር። አይ ፍቅር በቃ ያዘኝ። ፍቅር እንደዚህ ነው የሚያደርገው። ለምንድን ነው ክሩቤልን እንደዚህ ፊቱን ሳየው ደስ የሚለኛል? አይ አንቺ ደግሞ እሷ ስለ ፍቅር ስታወራ ካች ብላ መጣች ማለት ነው። መሩ ምን ሆነሽ ነው? ምን ሆነሽ ነው ጽናቴ?
ምንም ምንም አላውቅም፣ ቡና እያፈላው ነው፣ ቁርስ ይሰርቻለሁ እሺ ምናምን አለች ማለት ነው። ወሬ አስቀየሰች። ከዛን ያቺ ግመል መጣች ማለት ነው። እነሱ አንድ ላይ ቁጭ ብለው ግመል ልበላት እንጂ ኧረ ግመል እንኳን እንደው ብዙ እንትን አለው። ኪራይ የት ሄደ? ወጥቷል። የለም። እቺ ደግሞ ወደምትሰራው ምሳ ደርሶ ምሳ አልተሰራም፣ ምሳ ደርሷል አልቻት። መቼም ይሄ እጅ እጅ የሚል ከሚበላ ውጭ የተሰራውን ቢበላ ይሻላል። አንቺ ግን ምግቡን በእጅሽ ነው እንደምትሰሪው፣ እጅሽ ስብር ይበል። ታዲያ ምግብ በእግር ነው እንደሚሰራው? በነገራችን ላይ ሙያ የሌለው ባለጌ ሰው እኮ ነው ሰው ነው የሚንቀው። የእውነት ቆይ ነው የምላችሁ። እሺ በእጅ ካልተሰራ በምን በእግር ይሰራል እንዴ ምግብ? ማለት ሁሉም ነገር በእጅ ነው አይደለም የሚሰራው፣ የሚከተፈውም ሁሉም ማመስ የሚያዘውም እና በምንድን ነው? አረ የቤቲማ የቤቲ ሰው መናቅ ምንም እኔ እንጃ ደረጃ የለውም ማለት ነው። እኔማ እንዴት እንደመጣላት ፈጣሪ ትዕግስት ስጠኝ። እንትን ላይ ያለች የዋዳን ድራማ ላይ እስር ቤት ገብታለች ማለት ነው። አያውጣሽ እያልኩ ነበረ። ፈጣሪ ትዕግስት ስጠኝ። የዋዳን ድራማ ላይ እስር ቤት ገብታለች ማለት ነው ቤቲ ከነ ማህሌት ጋራ በዚህ በሸኮኮ ምላሷ ነው። ኧረ ስታስጠላ በፈጣሪ። አሁን ጽናትዬ እንግዲህ የክሩቤል ብቻ ናት። ዛሬ ፍቅሩን ይገልጽላታል እገልጽላታል። ምክንያቱም መናገር አለብኝ ለዛ ልብህ አጠገብ ልብህ ለሌላ ለሚያስበው ሰው እድሉን ስጠው ብላለች። ምክንያቱም መሩ ማለት ነው እድሉን ስጠው ስትለው ወይ እድል መስጠት እድል መስጠት እያለ ብቻውን እያወራ ነበረ። መሩ ግን ቀለል አድርጋን ያወራችሁ አይደለም? አይ ብቻውን እያወራ ነበረ በጣም ማለት ነው። ስለዚህ ናሆም ሳይቀድመኝ መቅደም አለብኝ፣ ጽናትንማ የራሴ ማድረግ አለብኝ ምናምን እያለ ነበረ። ምክንያቱም እሱ ቤቲን አይወዳትም። ቤቲ ወንዶች በነገራችን ላይ ማለት ነው ወንዶች እኮ ጭቅጭቅ አይፈልጉም። የምሬን ነው የምላችሁ። ወንድን ጨቀጨቃችሁት ማለት خلاص ከቤት አባረራችሁት። የምሬ ነው። ወንድ ልጅ ጭቅጭቅ አይፈልግም። ወንድ ልጅ ጭቅጭቅ አይወድም። እንደው ሲኦል ነው የሚሆንበት ብሏል ናሆም እኮ ነው። አንቺ ሁልጊዜ ሁልጊዜ መጨቃጨቅ ነው ስራሽ፣ እስቲ ፍቅር ልመጂ አላት እኮ ናሆም እንኳን ማለት ነው ቤቲን። እና እንግዲህ ልቡ ያለው እሱ ለካ ጽናት ጋ ነው። ኪራ የእውነት ጎበዝ ሆኗል። አሁን ፍቅርን ገለጽላት እንደምንም ብለህ ከዚህ ቤት መባረር አለባት። ከዚህ ቤት እንዴ ምን ብዬ ነው የማባረራት? እናቴ እኮ ለእሷ ነው ቤቱን ኃላፊነት ሰታ የሄደችው፣ አደራ ሰታ የሄደችው አላት ማለት ነው። ምክንያቱም እሷን ካበረረማ ጉድፈላ እንደ ቤቲማ ከዛ ቤት ተባራ ነበረ ጽናት ማለት ነው። ደግሞ አትሄድም፣ የትም አትሄድም። ይወዳታላ፣ አንቺን አይወድሽም። እዛው የቢጤሽን ፈልግሽ። ኧረ አንቺን ማንም አይፈልግሽ። ፈጣሪ ትዕግስት ውስጠኝ። የእውነት እንዴት እንደምጠላት እኔማ የእውነተኛ ነው ሰው የምትመስለኝ ማለት ከድራማ ውጪ እርኩስ ነገር ናት። ሜንጦ የሆነች የስጋ መስቀያ ታውቃላችሁ፣ እሷ ነች እቺ። ወይ አታምር፣ ወይ ንግግሯ አታምር። ደግሞ እኮ ሰው ስትንቅ አንቺ በ slipper እየሄድሽ ሰው ትንቂያለሽ እንዴ? አረ ጽናት ጽናት አቋሟ ራሱ ይበቃል የምር። እና እንግዲህ ዛሬ ፍቅራቸውን ተገላልጸው ይመጣሉ እላችኋለሁ።